بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اتبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኪታቡ ተውሂድ የተሰኘው ኪታባችን እንደቀጠለ ነው። ክፍል 25 የቃል በቃል ተፍሲር ከክፍል 24 የቀጠለ ነው። ባቡ ሸፋዓ ላይ ነን ማለት ነው። ስለ ሽምግልና ስለ ሸፋዓ እየተማማርን ነው። የቁርአን አናቅስቶችን ተማምረን ዛሬ ሀዲሱ ላይ ነው ያቋረጥኩት። ከዛ ቀጥላለሁ ማለት ነው። ባቡ ሸፋዓ ላይ መካከል ላይ ነው ያቆምኩት ማለት ነው። እንግዲህ ስለ ሸፋዓ ሽምግልና ሁሉ የአላህ ነው ብለናል። ስልጣኑ ሁሉ የአላህ ነው ብለናል። ስለሱ ነው የምንማማረው ማለት ነው። ኢንሻአላህ ሀዲሶችን እንማማራለን። በጣም ወሳኝ የሆኑ ሀዲሶች ማለት ነው። ጠቃሚ ናቸው። እንግዲህ ምልጃ ሁሉ የማን ነው? የአላህ ነው። ምልጃም የሚሆነው አላህ ከፈቀደ በኋላ ነው ማለት ነው። ያቆምኩበት እሺ፣ فهذه الشفاعة التي يظنها المشركون هي منتفية يوم القيامة የሚለው ላይ ነው። ከዚህ ነው የምቀጥለው። فهذه ይቺ الشفاعة ይቺ ሸፋዓ ይቺ ሽምግልና التي ያቺ يظنها የሚያስቧት የሚጠረጥሯት የሆነች المشركون ሙሽሪኮች የሚያስቧት የሆነች ማለት ነው። هي እሷ እኮ منتفية ውድቅ ናት። يوم ቀን القيامة የቂያማ ቀን ውድቅ ናት፣ ተቀባይነት የለውም ማለት ነው። ዛሬ ሙሽሪኮች አይ ነገ እኮ አላህ ዘንድ ያማልዱናል፣ እከሌ ሼህ ያማልዱኛል፣ እከሌ ወልይ እኔን ያማልዱኛል፣ እከሌ ነብይ እኔን ያማልዱኛል እያሉ በአላህ ላይ እያጋሩ የሚሉት የሚያስቧት የሆነ ሸፋዓ ሽምግልና እሷ ውድቅ ናት፣ ተቀባይነት የላቸውም ማለት ነው። ነገ የውመል ቂያማ ተቀባይነት የላቸውም ማለት ነው። እንግዲህ ሽምግልና የአላህ ነው ብለናል። ያም ደግሞ የሚያሸማግሉት ራሱ አላህ ከፈቀደላቸው በኋላ ነው ማለት ነው። አላህ ከፈቀደላቸው የሚሸማገልለት ሰው ራሱ አላህ የሚወደው ሰው መሆን አለበት። የተውሂድ ባለቤት የእኽላስ ባለቤት መሆን አለበት ማለት ነው። طيب وأخبر ተናገሩ النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام ተናገሩ። أنه እሳቸው ነቢያችን يأتي ይመጣሉ፣ فيسجد ሱጁድ ያደርጋሉ። يأتي ይመጣሉ፣ የት? ነገ የውመል ቂያማ አላህ ዘንድ ይመጣሉ ማለት ነው። يأتي ይመጣሉ አላህ ዘንድ فيسجد ሱጁድ ያደርጋሉ لربه ለጌታቸው ويحمده አላህን ያመሰግናሉ። لا يبدأ አይጀምሩም بالشفاعة በሸፋዓ በሽምግልና አይጀምሩም። أولا በመጀመሪያ በሽምግልና አይጀምሩም። አላህ ዘንድ መጥተው ምን ምለው አላህ ዘንድ ሄደው አላህ ሆይ ሽምግልናዬን ተቀበለኝ፣ እከሌን እከሌን ከጀሃነም አውጣልኝ፣ ወይም ደግሞ በባሮች መካከል ፍርድ ስጥ ብለው አያሸማግሉም ማለት ነው። በመጀመሪያ ሄደው አላህ ዘንድ ከሄዱ ምንድነው የሚያደርጉት? ሱጁድ ያደርጋሉ ማለት ነው እንጂ መጀመሪያ በማማለድ አይጀምሩም። አያችሁ፣ እንኳን አይደለም ዛሬ እዚህ ሆናችሁ እከሌ ሸህ እከሌ ወልይ የኔ አማላጅ ናቸው፣ ያማልዱኛል፣ ነገ ያስታርቁኛል፣ ከእሳት ይከለክሉኛል፣ ያድኑኛል የምትሏቸው ቀርተው አይደለም። የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም እንኳ አሽረፈል ኸልቅ አላህ ከፈቀደላቸው በኋላ ነው አላህ ዘንድ ተደፍተው ሱጁድ አድርገው አላህን አወድሰው አመስግነው ነው ከዛ በኋላ ነው የሚፈቅድላቸው አላህ። ጠይብ ከዛም ሱጁድ ያደርጋሉ አላህ ዘንዳ አላህን ያመሰግናሉ። ثم ከዛም يقال ይባላሉ له ለሳቸው ለነብያችን ارفع ቀጥ አርግ رأسك ራስህን ቀጥ አርግ ይባላሉ። وقل ተናገር፣ يسمع ትሰማለክ ተናገር ይባላሉ። وسل ጠይቅ تعط ትሰጣለክ ይባላሉ። واشفع አማልድ تشفع ሽምግልና ተቀባይነት ያገኛል አማልድ አሸማግል ይባላሉ ማለት ነው። ከዛም ያሸማግላሉ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም ማለት ነው። እንግዲህ ይሄ ለነቢ ዓለይሂ ሰላቱ ወሰላም የጸደቀ ሽምግልና ነው፣ ወይም ሸፍዓተል ኩብራ ሸፍዓተል ዑዝማ ይባላል። ይሄ ኻሰተን ለነቢ ዓለይሂ ሰላቱ ወሰላም ብቻ የጸደቀ ማለት ነው። የሽፈዑ ያማልዳሉ ዒንደ አላህ አላህ ዘንዳ ማለት ነው። ተዓላ ከፍ ያለው ጌታችን አላህ ዘንዳ ያማልዳሉ ነገ የውመል ቂያማ ቢኢዝኒሂ በሱ ፍቃድ በአላህ ፍቃድ። ለምንድን ነው የሚያማልዱት? ሊዩቅድየ እንዲፈርድ ማለት ነው። በይነ መካከል ዒባዲሂ በባሮቹ መካከል አላህ ውሳኔ እንዲሰጥ እንዲፈርድ ማለት ነው። የጀነቱ ወደ ጀነት እንዲሄድ፣ የጀሃነሙ ወደ ጀሃነም እንዲሄድ አላህ ፍርድ እንዲሰጥ ማለት ነው። እንግዲህ እዛ ሜዳ ላይ ሁሉም ኡማ ይሰበሰባል ማለት ነው። የሰው ልጅ በአጠቃላይ ይሰበሰባል። ከዛም ፀሐይ በስንዝር ትቀርባለች። እዛ ብዙ መከራ አለ ማለት ነው። ያኔ እንግዲህ ዩሲቡሁም ሲያገኛቸው ማለት ነው። ሚነል ሀሚ ሐሳብ ጭንቅ፣ والكرب እንዲሁም መከራ ስቃይ ማለት ነው። እዛ ሜዳ ላይ የሚያስጨንቅ ነገር ብዙ መከራ ሲያገኛቸው ما لا يطيقون የሚቋቋሙት ያልሆነ ማለት ነው። ስቃይ መከራ ሲያገኛቸው ሰዎች فيذهبون ይሄዳሉ ማለት ነው። ወደ የት ይሄዳሉ? ወደ ነብያቶች ይሄዳሉ። አላህ ፍርድ ይስጥ፣ አላህ ፍርድ ይስጠን፣ ስቃዩን መከራውን ጭንቁን አልቻልነውም ይላሉ ማለት ነው። ከዛም ወደ የት ይሄዳሉ? ወደ አደም ዓለይሂ ሰላም፣ ወደ መጀመሪያው ነብይ ወደ አደም ዓለይሂ ሰላም ይሄዳሉ። ከዛ አደም ምን ይላሉ? አይ እኔ አልችልም፣ የራሳቸው ምክንያት አቅርበው እኔ አልችልም ይላሉ። ثم ከዛም ኑሕን ወደ ኑሕ ዓለይሂ ሰላም ይሄዳሉ። ኑሕም እኔ አልችልም ብለው የሆነ ምክንያት ያቀርባሉ ማለት ነው። ثم ከዛም ኢብራሂም ወደ ኢብራሂም ዓለይሂ ሰላም ይሄዳሉ ሰዎች። ከዛም ኢብራሂምም የራሳቸውን ምክንያት ያቀርባሉ፣ እኔ አልችልም ይላሉ። ثم ከዛ ሙሳ ወደ ሙሳ ዓለይሂ ሰላም ይሄዳሉ። ሙሳም የራሳቸውን ምክንያት ያቀርባሉ፣ እኔ አልችልም ይላሉ። ثم ከዛም ዒሳ ወደ ዒሳ ዓለይሂ ሰላም ይሄዳሉ። ዒሳ ምክንያት አያቀርቡም፣ ከኔ የተሻለ አሉ ነቢ ዓለይሂ ሰላቱ ወሰላም አሉ፣ ወደ እሱ ሂዱ ይላሉ ማለት ነው። ከዛም ሐታ ድረስ ተንተሂ እስከምትደርስ ድረስ ኢላ ወደ ረሱሊላሂ ሰለላሁ ዐለይሂ ወሰለም ነቢ ዓለይሂ ሰላቱ ወሰላም ዘንድ እስከምትደርስ ድረስ ማለት ነው። ይቺ ሽምግልና ማለት ነው። ከዛም ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ? እኔ ለሱ አለሁኝ፣ እኔ ነኝ የምገባው ብለው ሂደው አላህ ዘንዳ ስጁድ ያደርጋሉ ማለት ነው። ከዛም ያማልዳሉ ማለት ነው። ስጁድ ያደርጋሉ፣ አላህን ያወድሳሉ፣ ያመሰግናሉ። ከዛም ራስህን ቀጥ አድርግ ይባላሉ። ከዛም አማልድ ጠይቅ ይባላሉ። ከዛም ያማልዳሉ ማለት ነው። ከዛም አላህ ሱብሓነሁ ወተዓላ ፍርድ ይሰጣል። የጀነቱ ወደ ጀነት፣ የጀሀነሙ ወደ ጀሀነም ይሄ ያደርጋል ማለት ነው። ይሄ ሽምግልና የማን ነው? ለነቢ ዓለይሂ ሰላቱ ወሰላም አላህ የፈቀደላቸው አላህ ያጸደቀላቸው ሽምግልና ነው ማለት ነው። እንዲሁም ሌላም ለሳቸው ብቻ የጸደቃለ። እንዲሁም ደግሞ ሌላም ሽምግልና ደግሞ ሁሉም የሚጋሩት ነብያቶች ያማልዳሉ፣ ሷሊሖች፣ ሙእሚኖች ያማልዳሉ። እነዛ ደግሞ የሚያማልዱት ምሳሌ አማኞች በሆነ ወንጀል ሙእሚን ሆነው አማኝ ሆነው በሆነ ወንጀል ጀሀነም የገቡትን ሰዎችንም ያማልዳሉ። ከጀሀነም እሳት እንዲወጡ አላህ ከጀሀነም እሳት እንዲያወጣቸው ያማልዳሉ። እነማን? ነብያቶችም ያማልዳሉ። ይህም ነቢ ዓለይሂ ሰላቱ ወሰላም ያማልዳሉ። ነብያቶችም ያማልዳሉ። እንዲሁም ሙእሚኖችም መላኢካዎችም ያማልዳሉ። አላህ ከፈቀደላቸው በኋላ ነው ግን ይሄ ማለት ነው። ግን ይሄ ሸፋዓተል ኩብራ የሚባለው ለነቢ ዓለይሂ ሰላቱ ወሰላም ብቻ የጸደቀ ነው ማለት ነው። ሌላም ለሳቸው ብቻ የጸደቀ አለ። ባጭሩ ይሄን ይመስላል ግን እሺ። ከዛም ያማልዳሉ ማለት ነው። አላህ ፍርድ ይሰጣል ማለት ነው። እና ያው ምልጃ አለ ግን አላህ ከፈቀደ በኋላ ነው ማለት ነው። ወቃለ አሉ ለሁ ለሳቸው ለነቢ ዓለይሂ ሰላቱ ወሰላም አቡ ሁረይራ እንዲህ አሉ፣ ረዲየላሁ ዐንሁ አላህ ይውደድላቸው፣ አላህ ይውደድላቸው። አቡ ሁረይራ ለነቢ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ መን ሰው አስዓዱ እድለኛ ሰው ማን ነው? አናሲ ከሰዎች እድለኛ ሰው ማን ነው? ቢሸፋዓቲከ ባንቱ ሸፋዓ የውመ ቀን አልቅያማ የቅያማ ቀን ባንቱ ሸፋዓ እድለኛ ሰው ማን ነው ከሰዎች ብለው ጠየቀ። እንግዲህ ነገ የውመል ቂያማ ያንቱን ሸፋዓ የሚያገኘው ሰው ማን ነው? እንዶ ማን ነው እድለኛው ብለው ጠየቁ። ቃለ አሉ ነቢያችን፣ መን ሰው ነው አሉ። ቃለ ያለ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ ያለ ሰው ነው አሉ። ላ የለም፣ ኢላሃ አምላክ የለም፣ ኢላ ቢሆን እንጂ አላሁ አላህ ብቻ ቢሆን እንጂ በሐቅ በእውነት የሚገዙት አምላክ አላህ ብቻ ቢሆን እንጂ ብሎ የመሰከረ ያለ ሰው ከአላህ ስብሓነሁ ወተዓላ በስተቀር በሐቅ በእውነት የሚገዙት አምላክ የለም አላህ ብቻ ቢሆን እንጂ። በውሸትማ ሞልቷል ማለት ነው። በሐቅ በእውነት የሚገዙት አምላክ አላህ ብቻ ነው ብሎ ያለ ሰው ያመነ ሰው ኻሊሷን ጥርት አድርጎ ሚን ቀልቢሂ ከቀልቡ ከልቡ ጥርት አድርጎ ያለ ሰው ማለት ነው። ያመነ ሰው የተውሂድ ባለቤት የሆነ ሰው ይህ ነው እድለኛው አሉ። እንግዲህ ነገ የውመል ቂያማ ምን ብለው ጠይቁ አቡ ሁረይራ? መን አስዓዱ እድለኛ ሰው ማን ነው? አናሲ ከሰዎች ቢሸፋዓቲከ ባንቱ ሸፋዓ የውመ ቀን አልቅያማ የቅያማ ቀን ባንቱ ሸፋዓ ከሰዎች እድለኛው ሰው ማን ነው ብለው ጠየቁ። ያው መለሱ ማለት ነው። ጠይብ ፈቲልከ ይች እኮ አሸፋዓቱ ይቺ ሸፋዓ ይቺ ሽምግልና ሊአህሊ ባለቤቶች ነው። አልኢኽላስ ለኢኽላስ ባለቤቶች ነው የምትገባው። ኢኽላስ ላላቸው አላህን ጥርት አድርገው የሚገዙ ሰዎች ማለት ነው። በብቸኝነት ጥርት አድርገው بإذن ፍቃድ አላህ በአላህ ፍቃድ ለኢኽላስ ባለቤቶች ነው ይህ ሽምግልና ይሄ ነቢ ዓለይሂ ሰላቱ ወሰላም ሽምግልና የሚገባው ለተውሂድ ባለቤቶች ለኢኽላስ ባለቤቶች ነው። ولا تكون አትሆንም لمن ሰው أشرك ላጋራ ሰው بالله በአላህ ላጋራ ሰው አትሆንም። ይቺ ሸፋ ይቺ ሽምግልና አትሆንም፣ አትጠቅምም፣ ውድቅ ናት ማለት ነው።
وحقيقته ሐቂቃ እውነታው የዚህ የሽምግልና أن እኮ አላህ እኮ سبحانه የጠራ የሆነ ጌታ هو እሱ አላህ الذي ያ ነው يتفضل ይቸራል፣ ችሮታውን ይለግሳል፣ ይቸራል على ላይ أهل ባለቤቶች ላይ الإخلاص በኢኽላስ ባለቤቶች ላይ በኢኽላስ ባለቤቶች አላህን ጥርት አድርገው በሚገዙ ሰዎች ላይ አላህ ችሮታውን ይለግሳል፣ ይቸራል። فيغفر ይምራል፣ لهم ለነሱ አላህ ይምራቸዋል። بواسطة በዋሲጣው ምክንያት ማለት ነው። ዋሲጣ ማለት አቀራራቢ አደራዳሪ ማለት ነው። መካከል ገብቶ እንግዲህ ነቢ ዓለይሂ ሰላቱ ወሰላም በህዝቦች መካከልና በአላህ መካከል ያሸማግላሉ ማለት ነው። አላህ ፍርድ እንዲሰጥ እንዲሁም ደግሞ ጀሀነም የገባን ሰው ከጀሀነም እንዲወጣ እንግዲህ ሙእሚን ሆኖ ማለት ነው። ሙእሚን ሆኖ በሆነ ወንጀል ጀሀነም የገባን ሰው መካከል ሆኖ ያሸማግላሉ ማለት ነው። ከዛ ከጀሀነም እንዲወጣ ማለት ነው ያሸማግላሉ። ይሄ ማለት ዋሲጣ ማለት ነው። መካከል መግባት፣ አደራዳሪ ወይም ደግሞ አሸማጋይ ወይም ደግሞ አገናኝ ማለት ነው። አደራዳሪ፣ አገናኝ፣ አዳራሽ እንደማለት ነው። ቢዋሲጣቲ በዛ አገናኝ ምክንያት ዱዓኢ በዛ በዋሲጣው ዱዓ ምክንያት ማለት ነው። በዛ በዋሲጣው ምክንያት ባገናኙ ዱዓ ምክንያት መን ሰው አዚነ ለፈቀደለት ሰው ለሁ ለሱ ለፈቀደለት ሰው አየሽፈዕ እንዲያማልድ ለፈቀደለት ሰው ምክንያት በሱ ሰው ምክንያት አላህ ይምራቸዋል ማለት ነው። መን ሰው አዚነ ለፈቀደለት ሰው ለሁ ለሱ አየሽፈዕ እንዲያማልድ ለፈቀደለት ሰው ማለት ነው። አላህ እንዲያሸማግል በፈቀደለት ሰው ምክንያት አላህ ትሩፋቱን ይለግሳቸዋል፣ አላህ ይምራቸዋል ማለት ነው። ሊየክሪ ይህን እንግዲህ ያደረገው አላህ በራሱ አይምርም ወይ ከተባለ አዎ ይምራል። አላህ በራሱ አማኞችን ሙእሚኖችን ይምራቸዋል። ግን ምሳሌ አላህ ይህን ሽምግልና የሰጣቸው ለምንድን ነው ከተባለ ሊዩክሪመሁ ሊያልቃቸው ነው፣ ሊያከብራቸው አክብሯቸው ነው። ነቢ ዓለይሂ ሰላቱ ወሰላምን አክብሯቸው አልቋቸው ነው ማለት ነው። እንዲሁም እነዛ አማላጅ የሆኑትን አሸማጋይ የሆኑትን እንግዲህ አላህ ክብራቸውን ለማላቅ ነው፣ አክብሯቸው ነው። ሊዩክሪመሁ አክብሯቸው ለማላቅ ነው፣ እነሱን ለማክበር ለማላቅ ነው። ወየናለ እንዲያገኙ ነው። አልመቃመ ቦታን አልመሕሙድ ምስጉን የሆነን ቦታ እንዲያገኙ ነው። ያንን ምስጉን የሆነን ቦታ እንዲያገኙ ነው ማለት ነው። እና ደረጃቸውን ከፍ ለማድረግ ነው አላህ ሸምጋይ ያደረጋቸው። እነዛ ከሸመገሉ በኋላ ሁሉም ከሸመገሉ በኋላ አላህ ደግሞ በራሱ ፍቃድ እንግዲህ ሁሉም ሸምግሎ ካጨረሱ በኋላ አላህ ደግሞ በራሱ ፍቃድ አማኞችን ከጀሀነም ያወጣል ማለት ነው። የፈለገውን ማለት ነው። ህዝቦቹን አማኞችን ከጀሀነም እሳት ያወጣል። ፈሸፋዓቱ ሸፋዓ ሽምግልና አለቲ ያቺ ነፋሃ ውርቅ ያደረጋት አልቁርአን ቁርአን ውርቅ ያደረጋት ማ ካነ ማ ነገር ናት። ካነ የሆነች ነገር ፊሃ በውስጧ የሆነች ነገርን ሽርክ ያለባትን ነገር ነው አላህ ውርቅ ያደረገው ማለት ነው። ነፋሃ ውርቅ ያደረጋት አልቁርአኑ ቁርአን ውርቅ ያደረጋት እኮ ማ ነገር ናት። ካነ የሆነች ነገር ናት። ፊሃ በውስጧ ሽርክ ያለባትን ነው አላህ ውርቅ ያደረገው ማለት ነው። ወሊሃዛ ለዚህም ነው አስበተ አጸደቀ አሸፋዓተ ሸፋዓን ያጸደቀው ለዚህም ነው ቢኢዝኒሂ በሱ ፍቃድ ማለት ነው። አላህ ሱብሓነሁ ወተዓላ ፊ ውስጥ መዋዲዓ አላህ ሱብሓነሁ ወተዓላ ቦታ ላይ ማለት ነው። የኔ ቁርአን ላይ ብዙ ቦታ ላይ አላህ በቁርአኑ ግልጽ አድርጓል ይሄንን ሸፋዓ ማለት ነው። የተለያየ ቦታ ላይ አላህ በቁርአኑ ግልጽ አድርጓል የቱን ሸፋዓን ማለት ነው። طيب ولهذا ለዚህም ነው አስበተ ያጸደቀው አሸፋዓተ ሽምግልናን ቢኢዝኒሂ በሱ ፍቃድ ፊ ውስጥ መዋዲዓ ቦታ ላይ ማለት ነው። ፊ ውስጥ ቦታ አፋን ፊ ውስጥ መዋዲዓ ቦታ ውስጥ ማለት ነው። የተለያየ ቦታ ውስጥ አላህ በቁርአኑ የተለያየ ቦታ ውስጥ አጽድቋል ማለት ነው። በቁርአኑ ውስጥ ማለት ነው። የተለያየ ቦታ ውስጥ ማለት ነው። طيب ወቀድ በእርግጥም በየነ ግልጽ አድርጓል አነቢዩ ወቀድ በእርግጥም በየነ ግልጽ አድርገዋል አነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም ግልጽ አድርገዋል። ስለዚህ ሸፋዓ ማለት ነው። አነሃ እሷ እኮ ላ ተኩኑ አትሆንም ይቺ ሸፋዓ ኢላ ቢሆን እንጂ ሊአህሊ ባለቤት ቢሆን እንጂ አተውሂዲ ለተውሂድ ባለቤት እንጂ ለሌላ አትሆንም። ወልኢኽላስ እንዲሁም ለኢኽላስ ባለቤት ለተውሂድ ባለቤትና ለኢኽላስ ባለቤት እንጂ ይቺ ሸፋዓ የምትጠቅመው ለሌላ አትጠቅምም። ኢንተሃ አለቀ ከላሙሁ ንግግራቸው እዚህ ላይ አለቀ። የሸኹል ኢስላም ኢብኑ ተይሚያህ ንግግር እዚህ ላይ አለቀ። ረሂመሁላህ አላህ ይዘንላቸው።
እና እንግዲህ በጣም ወሳኝ ነው። አላህ ሱብሓነሁ ወተዓላ የተለያየ ቦታ ላይ ቁርአን ውስጥ አጽድቋል ማለት ነው ሸፋዓን። ወሊሃዛ ለዚህም ነው አስበታ አጽድቀዋል። ያኒ ሸፋዓ አለ ብሎ፣ ሸፋዓ አለ ምልጃ አለ ብሎ ከፍቶ አልተውም፣ አጽድቆታል ማለት ነው። ውድቅ ያደረገውን ውድቅ አደረገ፣ ያጸደቀውን ደግሞ አጸደቀ አላህ ሱብሓነሁ ወተዓላ ማለት ነው። ሽርክ ያለበትን ውድቅ አድርጓል ማለት ነው። አማንሳ ያን ደግሞ ያጸደቀውን ደግሞ አጸደቀ ማለት ነው። ያ እንግዲህ ምልጃ ሽምግልና ሁሉ በማን ስልጣን ነው? በአላህ ስልጣን ነው። የአላህ ነው ማለት ነው። እነዚህ አሸማጋዮች ራሱ አላህ ከፈቀደላቸው በኋላ ነው የሚያሸማግሉት ማለት ነው። እነዛ የሚሸማገሉት አካላቶች ራሱ አላህ የወደዳቸው ነው። የተውሂድ ባለቤት የሆኑ፣ የሱና ባለቤት የሆኑ፣ የነቢ ዓለይሂ ሰላቱ ወሰላምን መንገድ የተከተሉ እነሱን ነው እንጂ አላህ የሚወደው ይሄ የማንንም ሙሽሪክ አይወድም። አላህ ሱብሓነሁ ወተዓላ በእሱ ላይ የሚያጋራን ሰው አላህ አይምርም። ጠይብ፣ እና አላህ ሱብሓነሁ ወተዓላ በሱ ፍቃድ አጽድቋል ማለት ነው። ሸፋዓን ፊ መዋዲዕ የተለያየ ቦታ ላይ፣ የተለያየ ቦታ ውስጥ አላህ በቁርአኑ አጽድቋል ማለት ነው። ሸፋዓ ሽምግልና አለ። ግን ሽምግልና አለ እከሌ እኔን ያማልዱኛል፣ እከሌ ያማልዱኛል ማለት የለብንም። ምክንያቱም አታ የነቢ ዓለይሂ ሰላቱ ወሰላም ሽምግልና የምንፈልግ ከሆን ማንን ነው መለመን ያለብን? አላህን ነው። ልክ ዱዓ ስናደርግ አላህን እንደምንለምነው ሸፋዓንም የምንለምነው አላህን ነው። አላህ ሆይ የነቢ ዓለይሂ ሰላቱ ወሰላምን ሸፋዓ ከሚያገኙት አድርገን ብለን ነው ዱዓ ማድረግ ያለብን ማለት ነው እንጂ በአላህ ላይ የሚያጋሩትን የሚያሻርኩትን እከሌ ወልይ እከሌ ሸህ፣ እነዛ ሸህ የተባሉት እኮ ራሱ በምን አወቅን እነሱ አማላጅ መሆናቸው ነገ የውመል ቂያማ? ወይም እነዛ ወልይ የምትሏቸው ነገ የውመል ቂያማ እነሱ ሽምግልና ለመሆናቸው ምን ዋስትና አለን? የለንም። ስለዚህ አላህን ነው መለመን ያለብን። የነቢ ዓለይሂ ሰላቱ ወሰላምን ሸፋዓ ከፈለግ አላህ ሆይ የእሳቸውን ሸፋዓ ከሚያገኙት አድርገን ብለን ነው እንጂ ዱዓ ማድረግ ያለብን። ነቢዩ የኔ አማላጅ ናቸው፣ ነገ ያሸማግሉኛል፣ ከአላህ ቅጣት ያድኑኛል እያልን እንትን ማለት የለብንም ማለት ነው። ይሄ ተቀባይነት የለውም ማለት ነው። ጠይብ፣ እንግዲህ ያው ያሸማግላሉ። ሽምግልና ነገ የውመል ቂያማ አለ። እሱም አላህ ከፈቀደላቸው በኋላ ነው ማለት ነው። እንግዲህ ነብያቶች ያሸማግላሉ። ነቢያቶች ይሄ ነቢ ዓለይሂ ሰላቱ ወሰላም ያሸማግላሉ። አማኞች ሙእሚኖች በሆነ ወንጀል ጀሀነም ገብተው ከዛ ከጀሀነም እንዲወጡ ነቢ ዓለይሂ ሰላቱ ወሰላም ያሸማግላሉ። እንዲሁም ሌሎችም ነብያቶች ያሸማግላሉ። ሚነ ነቢይን ከነብያቶች፣ ወልሙእሚኒን ከሙእሚኖች፣ ወልመላኢከቲ ከመላኢካዎችም የሚያማልዱ አሉ ማለት ነው። ወቢአነ አላህ፣ አላህ እኮ ተዓላ ከፍ ያለው ዩኽሪጁ ያወጣል፣ ሚነናሪ ከሳት ያወጣል። አላህ ሱብሓነሁ ወተዓላ አቅዋመን ህዝቦችን ያወጣል። ሚነል ሙእሚኒን ከሙእሚኖች ማለት ነው። ሚነል ሙእሚኒን አማኞችን፣ ቢገይሪ ያለምንም ሸፋዓት ያለምንም ሽምግልና ደግሞ አላህ በራሱ እነዛ እንግዲህ ያሸማገሉት ካሸማገሉ በኋላ አላህ በራሱ ሙእሚኖችን አማኞችን ህዝቦችን ከእሳት ያወጣል ማለት ነው። ቢገይሪ ሸፋዓቲን ያለምንም ሸፋዓ፣ በል እንደውም ቢፈድሊሂ በሱ ትሩፋት ማለት ነው። ወረሕመቲ በሱ እዝነቱ፣ በእዝነቱ በረሕመቱ አላህ ከጀሀነም እሳት ነጃ ይላቸዋል፣ ያወጣቸዋል ማለት ነው። እነማንን? ሙእሚኖች አማኞች የተውሂድ ባለቤት የሆኑትን ማለት ነው። በአላህ ላይ ያጋራማ ሙሽሪክማ ከጀሀነም አይወጣም፣ ዘውታሪ ነው ጀሀነም ውስጥ ማለት ነው። ግን ሙእሚኖች ጀሀነም እሳት ውስጥ አይዘወትሩም። ምክንያቱም የተወሰነ ይቀጣሉ፣ ወንጀላቸው ድረስ አላህ ይቀጣቸው። የፈለገውን አላህ ይቀጣል፣ የፈለገውን ደግሞ አላህ ይምራል ማለት ነው። እና ወንጀላቸው ድረስ ይቀጣና ያወጣቸዋል ማለት ነው አላህ ሱብሓነሁ ወተዓላ። ጠይብ፣ እና አላህ ለፈለገው መሐሪ የሆነ ጌታ ነው። ግን ሙሽሪክ ከሃዲ እነዚህ ጀሀነም ውስጥ ዘውታሪ ናቸው ማለት ነው። እንዲሁም ሙናፊቆች እነዚህ ጀሀነም ውስጥ ዘውታሪ ናቸው። አማኞች ግን ሙእሚኖች የወንጀል እንኳ ቢኖርባቸው የወንጀላቸውን ይቀጣቸዋል፣ ይወጣሉ። እንዲሁም ደግሞ አላህ ሱብሓነሁ ወተዓላ ገፉሩ ረሒም ነው፣ ይምራቸዋል ለፈለገው መሐሪ ስለሆነ። እነዛኞቹ ግን አይማሩም ማለት ነው ሙሽሪኮች። እንኳን ይሄ ሽምግልና ምልጃ ሊያገኙ ቀርቷል አይደለም። እና ይህን ይመስላል። ሀዛ ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ስህተት ካለኝ እያረማችሁኝ።